የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። በአማራ ክልል በአዊ ብሔረሰብ ዞን የሚንቀሳቀሰውና ራሱን የአማራ ፋኖ የሚለው ታጣቂ ቡድን ከመምህራንና ከትምህርት ባለሙያዎች ጋር ትምህርት ለመጀመር ቅድመ ሁኔታ ማውጣቱ ተገለጸም። በቆይታችን በጥልቀት እንዳስሰዋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካ ዋሽንግተን ዲሲ ባካሄደው አጀንዳ የማሰባሰብ መድረክ ላይ የቅማንት ወኪሎች 16 ወሳኝ አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረከቡ። ይህንንም አብራችሁን ስትቆዩ ታደምጡታላችሁ። የቻይናው ፕሬዝዳንት ሺጂንፒንግ አዳዲስ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት ላይ ቻይና በጉልበተኞች አትሸበርም ሲሉ ተናገሩ። ወደ ባህር ማዶ ተጉዘን የምንዳስሰው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። በአማራ ክልል በአዊ ብሔረሰብ ዞን የሚንቀሳቀሰውና ራሱን የአማራ ፋኖ የሚለው ታጣቂ ቡድን ከመምህራንና ከትምህርት ባለሙያዎች ጋር ትምህርት ለመጀመር ቅድመ ሁኔታ በማስቀመጥ የድርድር መስፈርት አውጥቷል እየተባለ ይገኛል። የአማራ ክልል መንግስት ከነሐሴ አጋማሽ 2017 ዓ.ም ጀምሮ የተማሪ ምዝገባ ንቅናቄ በሚል ተማሪዎችን እየመዘገበ ይገኛል። አገው አዊ ብሔረሰብ ዞንም የተማሪ ምዝገባ ሲል በፎቶ የተደገፈ መረጃ እያወጣ ብሔረሰብ ዞኑ ከፋኖ ነፃ እንደሆነ እየገለጸ እንደነበርም ይታወቃል። ነገር ግን ከአዊ ብሔረሰብ ዞን ዳንግላ ወረዳም፣ ጃዊ ወረዳም፣ ፋግታ ለኮማ ወረዳም፣ ባንጃሽ ኩዳድ ወረዳም፣ ጓጉሳሽ ኩዳድ ወረዳም፣ አየህ ጓጉሳ ወረዳና ዚገም ወረዳ በፋኖ ቁጥጥር ስር ያሉ ሲሆን በርካታ ትምህርት ቤቶች የተማሪ ምዝገባ እንዳልተጀመረ ታማኝ አገው ሚዲያ ምንጮቻችን ገልጸዋል። መውረርና መዝረፍ ግብሩ፣ መሐይምነት ደግሞ መለያው የሆነው የጎጃም ጽንፈኛ ቡድን አንድ መምህር ወደ ትምህርት ቤት ለመሄድ የሚያስችል ለመምህራን ቅድመ ድርድር መስፈርት አውጥቷል ሲሉም ተናግረዋል። በአገው አዊ ብሔረሰብ አስተዳደር ዞን በዳንጊያ ቀጠና የሚንቀሳቀሰው ዘራፊ ኃይል በመርክታም፣ በሱርታ፣ በኳንቻ፣ በአሰምና አካባቢ በሚገኙ ትምህርት ቤቶች ላይ መንግስት ትምህርት ለማስጀመር ቀጠናውን ከፋኖ ዘራፊ ኃይል ጋር እየተፋለመ በሚገኝበት በዚህ ሰዓት ሕፃናትን ከትምህርት ገበታቸው አፈናቅሎም በርካታ ሴት ተማሪዎችን ያለ ዕድሜያቸው በመድፈር ሕይወታቸውን ያጨለመ ሲሆን ትምህርት ቤቶችን በሙሉ ሀብት ዘርፎ የግሉ ያደረገው የወራሪ ኃይል አሁን ላይ ደግሞ ሌላ ውሳኔ አስተላልፈዋል። ይህ ቡድን በአገው ሕዝብ ላይ የሚፈጽመው ዘግናኝ ድርጊት ወደ ለየለት የሽብር ተግባር መሸጋገሩ የሚታወቅ ሲሆን እያንዳንዱ መምህር 2000 ብር ለፋኖ ካልከፈለ ትምህርት አትጀምሩም የሚል መልእክት ያስተላለፈ ሲሆን ነሐሴ 26 2017 ዓ.ም ምዝገባን ማደናቀፉን የአገው ሚዲያ ታማኝ ምንጮቻችን ከዳንግላ ወረዳም፣ ከፋግታ ለኮማ ወረዳም፣ ከባንጃ ወረዳና ጓጉሳሽ ኩዳድ ወረዳ መረጃዎችን አድርሰውናል። በዚህም ምክንያት በመንግስት ኃይሎችና ራሱን ፋኖ ብሎ ከሚጠራው ታጣቂ ቡድን ጋር የተኩስ ልውውጥ እንደነበር የተገለጸ ሲሆን በሁለቱም ወገን የሰው ሕይወት መጥፋቱንና ቁስለኛ መኖሩን ታማኝ አገው ሚዲያ ምንጮቻችን አረጋግጠዋል። ነሐሴ 24 ቀን 2017 ዓ.ም የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካ ዋሽንግተን ዲሲ ባካሄደው አጀንዳ የማሰባሰብ መድረክ ላይ የቅማንት ወኪሎች 16 ወሳኝ አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረከቡም። የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና አካባቢው ከሚገኙም ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ለማሰባሰብ ያዘጋጀው መድረክ በዋሽንግተን ዲሲ ዋተርጌት ሆቴል ነሐሴ 24 ቀን 2017 ዓ.ም ተካሂዷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ ምክንያቶች ከሀገራቸው ቢሰደዱም የሀገራቸው ጉዳይ ያገባቸዋል በሚል በተለያዩ አማራጮች በምክክር ሂደቱ ለማሳተፍ ኮሚሽኑ እየሰራ መሆኑን የኮሚሽኑ ዋና ኮሚሽነር በመድረኩ ላይ ተናግረዋል። በመድረኩ ለስደት የዳረጋቸውን የኢትዮጵያ ሀገራቸውን ስር የሰደደ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችንና ችግሮችን በማንሳት በአጀንዳ መልክ በርካቶች አቅርበዋል።
በዚህም የቅማንት ህዝብ ዘርፈ ብዙ ችግሮችን ከማህበራዊ እስከ ኢኮኖሚያዊ፣ ከሃይማኖታዊ እስከ ፖለቲካዊ፣ ከግለሰብ እስከ ማህበረሰብ፣ ከባለስልጣን እስከ ስደተኛም፣ ከቋንቋ እስከ ብሔር፣ ከግለሰብ እስከ መንግስት፣ ከቤተሰብ እስከ ብሔረሰብ፣ ከህግ እስከ ፍትህም፣ ከእስረኛ እስከ ሃይማኖተኛም፣ ከሃይማኖተኛ እስከ ሽፍታም፣ ከቀበሌ እስከ ሀገር፣ የአማራ ክልል መዝሙር፣ የአማራ ክልል ስያሜም፣ የአማራ ክልል የስልጣን ክፍፍል፣ በአማራ ክልል ውስጥ ያሉ ብሔር ብሔረሰቦችን ጭቆና የሚዳስሱም ባለ 16 ነጥብ አጀንዳዎችን ለሀገራዊ ምክክር ኮሚሽን በንባብ በማሰማት አስረክበዋል። ይህ አጀንዳ በአማራ ክልል ውስጥ የተካሄደውንና የአማራ ክልል መንግስት የብሔረሰቦች ጥያቄ በአጀንዳነት እንዳይያዝ በማድረግ በአማራ ክልል ባለስልጣናት ራሳቸውን ያዘጋጁትና የሌሎች ብሔረሰቦችን አጀንዳ የከለከለውን የአማራ ክልል አማራ ብሔርተኞችን ግፍና የአንድ ብሔር እሳቤ ግልጽ ያደረገ እንዲሁም በአማራ ክልል ውስጥ የሚገኙም የአገው፣ የኦሮሞ፣ የአርጎባ፣ የሽናሻ፣ የጉሙዝና የሌሎች ብሔረሰቦች ጥያቄ ሲሆን አጀንዳውን በወይዘሮ አበባ ተፈሪ አማካኝነት ለመድረኩ በንባብ ቀርቧል። የቻይናው ፕሬዝዳንት ሺጂንፒንግ አዳዲስ የጦር መሳሪያዎችን ይፋ ባደረጉት ወታደራዊ ትዕይንት ላይ ቻይና በጉልበተኞች አትሸበርም ሲሉ ተናገሩም። ፕሬዝዳንት ሺጂንፒንግ ውሃ ጠላቂ ድሮኖችን ጨምሮም አዳዲስ የረቀቁ መሳሪያዎችን ይፋ ባደረጉት ወታደራዊ ትዕይንት የቻይናን ግስጋሴ መግታት እንደማይቻል ገልጸዋል። ፕሬዝዳንቱ ሀገራቸው በጉልበተኞች አትሸበርም ሲሉም የድል ቀን እየተባለ በሚጠራው ቻይና በሁለተኛው የዓለም ጦርነት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ ላይ አስታውቀዋል። በዚህ ታላቅ የወታደራዊ በዓል የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግንን ጨምሮ 26 መሪዎች ተገኝተዋል። ሶስቱ መሪዎች ለመጀመሪያ ጊዜ በተገናኙበት በዚህ ወታደራዊ ትርኢት ላይ ቻይና የሌዘር መሳሪያዎች፣ የኒውክለር ባለስቲክ ሚሳኤሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ታሪክ የሰው ልጅ ዕጣ ፋንታ የተሳሰረ እንደሆነናም አነሳሱም ሆነ ውድቀቱ በአንድ ላይ መሆኑን ያስጠነቅቃል ሲሉም ተናግረዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁሌም ወደፊት እንደገሰገሰች ነው ሲሉ የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ያሉት ሺጂንፒንግ ሁሉም የአገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸውም አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩም በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብን ያሉት ፕሬዝዳንቱም ከወታደራዊ ትዕይንቱ በፊት በማዕከላዊ ቤጂንግ በሚገኘው ቻናን ጎዳና ላይ በሺዎች ለሚቆጠሩ ወታደሮቻቸው ሰላምታ አቅርበዋል። ፕሬዝዳንቱ ሆንግኪ ከተሰኘ ጥቁር ተሽከርካሪያቸው ሆነው ለወታደሮቻቸው ሰላምታ ሰጥተዋል። ከወታደራዊ ትርኢት በፊት ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት ለማሰብም 80 ጊዜ ጠመንጃ ተተኩሷል። የክብር ዘብ አባላትም በቲያናንመን አደባባይ ላይ በተዘረጋው ቀይ ምንጣፍ ላይ የቻይናን ሰንደቅ ዓላማ የያዘ ወታደር በክብር አጅበው ሲራመዱም ታይተዋል። የቻይና ብሔራዊ መዝሙር እየተዘመረ ሰንደቅ ዓላማዋም ከፍ ብሎ ተውለብልቧል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖችን፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮም የታጠቀቻቸውን ዘመናዊ የጦር መሳሪያዎች በበዓሉ ላይ አሳይታለች። በወታደራዊ ትዕይንቱ ላይ ያሉ የተባሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በ10 ሺዎች የሚቆጠሩ ወታደሮች ከቲያንመን አደባባይ ተሰልፈው ታይተዋል። በዚህ ወታደራዊ ትዕይንት እንዲታደሙ ከተጋበዙት መካከልም የዚምባብዌው ፕሬዝዳንት ኤመርሰን ምንጋጓም፣ የቪየትናም ፕሬዝዳንት ሊዮን ኮንግ፣ የኢራን ፕሬዝዳንት ማሱድ ፔዜሽካን እንዲሁም የኩባ ፕሬዝዳንት ሚጌል ዲያዝ ካኔል ተገኝተዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።